ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብ የወልድ የመንፈስ ቅዱስ ልጆች በያላችሁበት እንደምን ሰነበታችሁ? ቸርነቱ ማያልቅ አምላካችን አባታችን እግዚአብሔር አብ በጌታችን በኢየሱስ ክርስቶስ ስም ለዘላለም የተመሰገነ ይሁን። ከታች ያኖርኩላችሁን የ YouTube channel subscribe እንድታደርጉት ቤተሰብ እንድትሆኑ ጋብዛለሁ። የእግዚአብሔር ልጆች ወንድና ሴት ያለን የምንጀምረው የምንመሰርተው የፍቅር ግንኙነት ዓለማዊ የሕይወት ዘይቤ ወይም የኑሮ ፈሊጥ ሳይሆን መንፈሳዊ ትልቅ አምላካዊ ባህሪያችንን የምንካፈልበት እግዚአብሔር ለእኛ የሰጠንን የመለኮቱን ባህሪ ያ ከላይ የሚፈሰውን ያ ሳይቆጥር ያ ሳይለካ ሳይቀበል የሚሰጠውን መለኮታዊውን ያንን ትልቅ የፍቅር ኃይል እኛም ደግሞ ለሰው የምንሰጥበት ከሰማይ የተቀበልነውን በጎ ሀብት ያንን ፍጹም የሆነውን በረከት እግዚአብሔር እኛን እንዲሁ የወደደበትን መውደድ፣ እኛን የታገሰበትን መታገስ፣ እኛን የተሸከመበትን መሸከም፣ እኛን የሚረዳበትን መረዳት፣ እኛን የሚሰማበትን መስማት፣ ደግሞም እኛን የሚመራበትን መምራት ወይም መንገድ ምሪት የተቀበልነውን ይህን ትልቅ ዕዳ ለተቃራኒው ጓደኛ ወይም ለተቃራኒ የፍቅር ጓደኛችን የምናካፍልበት መለኮታዊ ስጦታ ነው። አንተ ከሴት ጓደኛ ጋር የምታሳልፈው ኑሮ እግዚአብሔር ለአንተ የሰጠህን ያን የሚሞቅ ዓለምና ሕይወት እየከፈልክ እንደሆነ፣ ከትንሹ ከብዙ ስጦታ ትንሽ እየሰጠህ እንደሆነ፣ አንቺም እንደዚሁ ከሚወድሽ ጓደኛሽ ወይም ባለቤትሽ ጋር ስትኖሪ እግዚአብሔር ለአንቺ የሰጠሽን ይሄንን አንቺ ከገመትሽውና ከምታውቂውም ያለፈውን ከፍ ያለውን የፍቅር እሳት የሚቀጣጠል ፍም እየጫርሽ እንደምታውሺ ወይም እንደምትሰጪ አርገን ማሰብ ያስፈልጋል። የወንድና የሴት ፍቅር ዝም ብሎ የሰው ልጅ እጅ ስራ አድርጋችሁ እንዳታስቡት። ሰው ሰራሽ ጥበብ ወይም ደግሞ ይህ ዓለም የዚህ ዓለም ጥበብ ያመጣው ጥበብ አድርጋችሁ እንዳታስቡት። ይህ ፍቅር በነውር እና በባህላዊ የነውር ሸማ ተሸፍኖ ቢቀመጥም ነገር ግን ይሄ ፍቅር መለኮታዊ ስጦታ ነው። እግዚአብሔርና እኛ፣ ሰውና እግዚአብሔር ልክ በዚህ አይነት የፍቅር ግንኙነት ነው የሚኖሩት። የመጀመሪያው ሰው አዳም በእግዚአብሔር ፊት ወይም ከእግዚአብሔር ጋር ሲኖር የነበረው ልክ እግዚአብሔር እንደ ትዳር ነበር ለሱ። እግዚአብሔር አዳምን ሲቀየምና ሲወቅሰው በዘፍጥረት መጽሐፍ ምዕራፍ 3 ላይ የምታነቡት ከኔ ይልቅ የሚስትህን ቃል ሰምተሃልና በማለት ከሚስቱ በላይ እንዲሰማው፣ እንዲወደው፣ እንዲያፈቅረውና እንዲታዘዘው ይፈልግ እንደነበረ እግዚአብሔር ቀናተኛ መሆኑን የሚያሳይ ቃል ነው። እና ምን ለማለት ነው? የእኛና የአምላክ ፍቅር ራሱ ግንኙነቱ ይህን በሚመስል ሁኔታ ነው። ሙሽራው ኢየሱስ ክርስቶስ ወደፊት ሙሽሪት ቤተክርስቲያንን እኛን ማህበረ ምእመናንን በክርስቶስ የዳነውን ሁሉ ሊያገባ ነው የሚመጣው። ስለዚህ የፍቅር ጓደኝነት መንፈሳዊ ሐሳብ እንዳለው የሚያስረዳ መጽሐፍ ቅዱሳዊ ሐሳብ ነው። ሰለሞንም በመኃልየ መኃልይ ዘሰሎሞን በሚለው የመዝሙር መጽሐፉ የሚጠቅሰው ይህንኑ ነው። አንድ በፍቅሯ የነደደ አፍቃሪ ለሱላማጢስ ለምትባል ፍቅረኛው የጻፈላት ወይም የደረሰላት ድርሰት ነው። ሱላማጢስ እኛነታችን ናት፣ እኛ ነን። አፍቃሪው ደግሞ የፍቅር ባለቤቱ የሚቀኝላት እሷም ውዴ ብላ የምትዘምርለት ደግሞ ኢየሱስ ክርስቶስ ነው። እንግዲህ ይሄ መለኮታዊ ግንኙነት እንደሆነ ትልቅ ኃይል እንደሆነ ፍቅሩ የዚህ የተቃራኒ ጾታ ፍቅር ምን ያህል ትልቅ የደስታ እና የፍቅር ምንጭ እንደሆነ የትዳርና አብሮ የመኖር መሰረት እንደሆነ ሰዎች ከራሳቸው አልፎ ማሰብ እንዴት እንደሚችሉ የሚማሩበት ፍቅር ምን እንደሆነ በተግባር የሚያጠኑበት የሕይወት ቅመም እንደሆነ ነው የምንረዳው። ስለዚህ ከጓደኛሽ ጋር ወይም ከጓደኛ ጋር ያለ ግንኙነት ከእግዚአብሔር ጋር ካለ ግንኙነት አንተ ካልደረስክበት ትልቁ መንፈሳዊ ጥልቀት ጋር እንደሚመሳሰል ማሰብ ያስፈልጋል። እንደዚህ ስናስብ ግንኙነቱን እናከብረዋለን። አሁን ብዙ ወጣቶች ይህን ግንኙነት ዝም ብሎ ዓለም ወለድ ሐሳብ ስለሚመስላቸው እንደ game ወይም እንደ ጨዋታ ነው የሚቆጥሩት። ይደሰታሉ፣ ይለያያሉ፣ ይገነቡታል፣ ያፈርሱታል። በዚህ መንገድ እርስ በርሳቸው አንዳቸው አንዳቸውን እየጎዱ ወይም እየቀመሱ የሚተፋፉበት ስሜት የማይሰጥ ግንኙነት አድርገው ለማየት ይሞክራሉ። ይህንን የሚያደርግ ሰይጣን ነው። እግዚአብሔር ለእኛ የሰጠንን መለኮታዊ ስጦታ እንድንንቀውና ተራ አድርገን እንድናስበው እየፈለገ ያንን ተራ አድርገን እንድንቆጥር የሚፈልገውን ይህንን ሚስጥር እግዚአብሔር ለእኛ አክብሮ የሰጠንን ይህን ታላቅ መንፈሳዊ ሱታፌ እንድንንቀው ለማድረግ የሰጠን ወይም ያመጣልን የፈተና ወጥመድ ነው። ስለዚህ ከጓደኛ ጋር፣ ከሚስት ጋር፣ ከጓደኛሽ ከባልሽ ጋር የሚኖራችሁ ግንኙነት፣ የሚኖረን ግንኙነት ሁልጊዜ መከበር ነው የሚገባው። እግዚአብሔርን በዛ ልክ ብናስበው እንዴት አይነት የተወደደና የሚፈለግ አምላክ እንደሆነ ይሰማናል። እስቲ አፍቅራችሁ የምታውቁ በነደደ ፍቅራችሁ ወይም ደግሞ በነደደው ስሜታችሁ ውስጥ ሁኑና ያችን ያፈቀራችኋትን ሴት ቦታ እግዚአብሔርን ተኩት እስቲ። ያፈቀርሽው ወንድ ቦታ እግዚአብሔርን ተኪው እስቲ። እንዴት ነበረ የሚሰማሽ? በትክክል አምልኮትሽ እንደዚህ ይሆን ነበር ወይ? ወይም አምልኮት እንደዚህ ይሆን ነበር ወይ? ቀንና ሌሊት የምታስባትን ያችን ሴት ቦታ ቢሆን እግዚአብሔር ዓለም ውስጥ ቆይ ነበር ወይ? እና መናንያኑ እንዳደረጉት ምድረ በዳ አትወጣም ነበር ወይ? እግዚአብሔርን በዛ መጠን ስላልተለማመድን እሱን መውደድና ማፍቀር እንጂ የፍቅሩን ኃይል ብታዩት በዛ ውስጥ በዛ የፍቅር ኃይል በዛ የፍቅር መነጽር ሌንስ ውስጥ እግዚአብሔርን ማየት ብትችሉ የበለጠ ሩቁ አምላክ ደግና ቅርብ የሚፈልግና የሚናፈቅ እሱ ሳትጠሩ እንጀራ መብላት የሚያቅታችሁ እሱን ሳትሰሙ እሱን ሳታዳምጡ ሳትዘምሩ መዋል ማደር የሚያቅታችሁ እስክትሆኑ ድረስ የሚያደርስ ብርቱ ኃይል ይሰጣል። ይህንንም ስሜት የምናገኘው በተቃራኒ ጾታ ስሜት ፍቅር ውስጥ ከምናገኘው ብልጭታ ወይም መረዳት ነው። እንግዲህ እግዚአብሔር ልጆች ፍቅሩ መንግስተ ሰማያትን ወይም ደግሞ በመንግስተ ሰማያት ውስጥ ያለውን ግንኙነት የሚያሳይ የከበረ ስለሆነ አንተ አብራት ካለችዋ ሴት ጋር አብረሽው ካለሽው ወንድ ጋር ያላችሁን ግንኙነት እንደ ተራ ነገር እንዳትቆጥሩት፣ ሜዳ ላይ እንደሚገኝና ሜዳ ላይ እንደሚቀር አርጋችሁ እንዳታስቡት በፍቅር አሳስባችኋለሁ። እግዚአብሔር ልጆች ይህን ፍቅር የምትለማመዱ በዚህ ፍቅር የምትታመኑ ሰዎች በአምላካዊ ፍቅር መታመን አያስቸግራችሁ። ሌላ አምላክ አትፈልጉም። አያችሁ፣ በመከራችሁ ጊዜ መጠጊያ የምታደርጉት አምላካችሁን ጥላችሁ አትሸሹም። በችግራችሁ ጊዜ መጠጊያ ፍለጋ አምላካችሁ ትከሻ ላይ የነበራችሁ ሰዎች አትወርዱም። ሌላ መጠጊያ አትፈልጉም። በክንዱ ያደራችሁ ሰዎች የተሻለ ቦታ ሲገኝ ለመሄድ አትፈልጉም። ግንኙነታችን በፍቅር ሲሆን ከእግዚአብሔር ጋር ያለን ግንኙነት። ስለዚህ ፍቅርን የምንለማመድበት መለኮታዊውን ኑሮ ያን የሚሞቀውን ዓለም የምንለማመድበት ነው። ታላቁ የቤተ ክርስቲያን አባት ባስልዮስ ዘቄሳርያ ይህንን ፍቅር የሥላሴ ኑሮ ምሳሌ ነው ይላል። በአብ በወልድ በመንፈስ ቅዱስ ውስጥ ያለው አንዱ አንድነት ፍቅር ነው። አባቴ እኔን እንደወደደኝ እኔም እናንተን ወድጃችኋለሁ በማለት በአብና በወልድ በመንፈስ ቅዱስ ውስጥ ያለው ትልቁ ኃይል የአንድነት ኃይል ፍቅር መሆኑንም ጭምር እናያለን። እግዚአብሔር ሥላሴ በአንድ ለዘላለም ጸንቶ የሚኖረው በፍቅር ነው እና ፍቅር ገነባ ከተገደገደ ግድግዳ በላይ የጸና መሸሸጊያና መኖሪያ ነው። ፍቅር አሁን የምንኖረው ፍቅር በደንብ ከያዝነው ተአምራት ነው። በዚህ ፍቅር ውስጥ ደስተኞችና በፈገግታ የተሞሉ ልጆች አሉ። በዚህ ፍቅር ውስጥ ሰፊና ነጭ የሚሞቅ ቤት አለ። በዚህ ፍቅር ውስጥ ያቺ ሱላማጢስ ለባሏ እንዳለችው ውዴ የኔ ነው እኔም የእርሱ ነኝ የሚያሰኝ መንፈሳዊ ጉልበት አለ። በዚህ ፍቅር ውስጥ በመከራ የማይታጠፍ ኅብረት አለ፣ ግንኙነት አለ። በዚህ ፍቅር ውስጥ ተሸክሞ የማሳደግ አቅፎ የመሸምገል የመንፈስ ጥንካሬ አለ። በዚህ ፍቅር ውስጥ የተሰወረውን ትልቁን መለኮታዊ ስጦታ የምናየው ፍቅሩን አክብረነው ስንኖር ነው። ስለዚህ ያለንን ፍቅር በእውነት በደንብ ልናከብር ይገባል። ይህንን ፍቅር ዓለም ካቀረበችልን ከሚጠፋውና እግዚአብሔርን ሐሳብ ከሚቃረነው አስተሳሰብ ጋር እያመሳሰልን ልንንቀው አይገባም። አዎ ይቺ ለጊዜው ከኔ ጋር ትቆያለች፣ ደግሞ ሌላ ስትመጣ ወደ ሌላ ሄዳለሁ የምንልበት መሆን የለበትም። ፍቅሩን የምናቀለው መሆን የለበትም። እግዚአብሔርን ትወዱ እንደሆነ በፍቅራችሁ ታማኝ ሁኑ። አንተ ከፍቅረኛ ከሚስትህ ጋር፣ አንቺም ከባልሽ ከፍቅረኛሽ ጋር ያለን ግንኙነት በታማኝነት እንጠብቀው። እግዚአብሔር ለክቶ መዝኖ ሲያየን እንዳንወድቅ፣ በሚዛን ውስጥ ደግሞ ተፈትነን እንዳንወድቅ ሁልጊዜም በዚህ ፍቅር ውስጥ ታማኝ መሆንን እንልመድ። ይሄ ፍቅር በስጋ ዝምድና የሚጀመር አይደለም። ይሄ ፍቅር እንዲሁ በፍቅር ምክንያት የሚጀመር ነው። ስለዚህ ይህን ለዚህ ፍቅር ዋጋ መስጠት ትልቅ ዋጋ፣ ትልቅ ደሞዝ እንዳለው ማሰብ ያስፈልጋል እግዚአብሔር ልጆች። ስለዚህ በፍቅራችሁ እንዳትቀልዱ፣ በፍቅራችሁ ሰው እንዳታስለቅሱ፣ በፍቅራችሁ ሰው እንዳትበድሉ፣ እንዳትሰብሩ፣ በፍቅራችሁ ሰው ላይ እንዳትነግዱ፣ በፍቅራችሁ የሰውን ሀብትና ንብረት እንዳትቀሙ፣ በፍቅራችሁ የሰውን ስነልቦና እንዳትጎዱ እግዚአብሔር ልጆች። በዚህ ፍቅር ሰዎችን የገደሉ፣ ያሳበዱ፣ ያደኸዩ፣ ያስጨነቁ፣ የሰበሩ ብዙ አሉ። በዚህ ፍቅር ቁማር የተጫወቱ ብዙ አሉ። በዚህ ፍቅር ታምነው ደግሞ የተባረኩ የሰፉ ብዙ አሉ። ደስታና ፈገግታ የሚቆያቸው ብዙ አሉ። በዚህ ፍቅር ግፍ የሚሰሩ ሰዎች ዋጋቸውን መክፈላቸው አይቀርም። እግዚአብሔር በፍቅር ውስጥ የሚሰራውን የትኛውንም ግፍ ይበቀላል። ምክንያቱም የእግዚአብሔር ባህሪ ፍቅር ነው። እግዚአብሔር ፍቅር ነው ተብሎ ተጽፏል። በፍቅር ላይ የሚሰራ ግፍ በእግዚአብሔር ክብር ላይ የሚሰራ ግፍ ነው። እግዚአብሔር ክብሩን የሚገልጠው በፍቅር ነው። ስለዚህ ሚስትህ ላይ፣ ጓደኛህ ላይ፣ ሚስት ባልሽ ላይ፣ ጓደኛሽ ላይ የምትሰሩት የምንሰራው ክፉ ስራ ሁሉ ቆይቶ ተመልሶ ወደኛ መምጣቱ አይቀርም። ያነጠርነው ኳስ ተመልሶ እንደሚወድቅ፣ ያነጠርነው የናቅነው ፍቅር ተመልሶ ራሳችንን እንደሚመታን መገንዘብ አለብን። አንድ ወዳጄ ከዚህ ቀደም ጥሩ ትዳር እንዲኖረኝ እፈልጋለሁ፣ ምን ላድርግ ብሎ ጠየቀኝ። በሴቶች ላይ ግፍ እንዳትሰራ፣ ሴቶች እንዳያዝኑብህ፣ እንዳያለቅሱብህ። ለረዥም ጊዜ አሰበው፣ ብዙ ሰዓት አሰበ፣ ጸጥ ብሎ አሰበ። ይሄ እውነት ነው። እግዚአብሔር ልጆች፣ ወንዶች ጥሩ ትዳር እንዲኖራችሁ ከፈለጋችሁ በማንም ሴት ላይ ግፍ እንዳትሰሩ፣ በየትኛውም ሴት ፍቅር ላይ እንዳትነግዱ፣ እንዳትቀልዱ፣ እንዳታታልሉ፣ እንዳትዋሹ። ይህንን ጊዜ አታላችሁም፣ ዋሽታችሁም፣ ቀምታችኋትም፣ በልታችኋትም፣ ንቃችኋትም፣ አዋርዳችኋት፣ አስለቅሳችኋትም ታልፉት ይሆናል። ግን የወረወራችሁት ኳስ መልሶ ራሳችሁን ሊመታችሁ እንደሚችል ደግሞ ማወቅ አለባችሁ። በተራው ደግሞ በእናንተ ላይ የሚቀልድ፣ በእናንተ ላይ የሚነግድ ነጋዴ በሕይወታችሁ ውስጥ ይመጣል። እግዚአብሔር ጻድቅ ነው፣ ሰው የዘራውን ያንኑ ስለሚያጭድ። ስለዚህ ሴት ጓደኞቻችሁ ላይ እንደዚህ ክፉ እንዳታደርጉ፣ ፍቅር ላይ እንዳትበድሉ። ሴቶች እህቶቻችንም እንደዚሁ ፍቅር ላይ እንዳትበድሉ፣ ፍቅር ላይ እንዳትዋሹ፣ እንዳትገበዙ፣ እንዳታታልሉ፣ እንዳትነግዱ፣ ፍቅርን ቁማር መጫወቻ እንዳታደርጉት። እግዚአብሔር ልጆች ሁሌ በታማኝነታችሁ ጽኑ። ቢሆንም ባይሆንም በፍቅር ታምናችሁ መለያየትን ቢኖር ተለያዩ። ምክንያቱም መልሶ ያው መልካምነታችሁ ይጠብቃችኋልና። እና ፍቅር መለኮታዊውን ባህሪ የምንካፈልበት ትልቁ መንፈሳዊ ስጦታ ነው። ቅዱስ ጴጥሮስ እኛ የመለኮቱ ባህሪ ተካፋዮች ነን ይላልና። የሰማነውን በልባችን ያኑር። እግዚአብሔር ልባችንን በፍቅር ይባርክ፣ ፍቅራችሁን ይባርክ፣ ኅብረታችሁን፣ ግንኙነታችሁን ሁሉ ለቁም ነገር ያድርግላችሁ። አንዳችሁ አንዳችሁን የማትጎዱ ልበ ርኅሩኆች አድርጋችሁ ያድርገን። ጸጋው ምሕረቱ የጌታችን የክርስቶስ ፊቱ ይብራላችሁ። እመቤታችን በረከት ከእናንተ ጋር ይሁን። በዚህ ትምህርት ከተባረካችሁ አካፍሉት። ቀሲስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ።